ላይ ደርሷል። እጅግ በጣም የሚገርም ነው። ከ57 ሜትር ያላነሰ የዶም ርዝመት ነው ያለው። ሁላችሁም ተከታተሉት፣ ያላያችሁ እንድታዩት ህንፃ ኮሚቴው በሚገባ ከዚህ ያደርሶታል።
አጽንቷታል። እየሞቱ ሕያው እንድትሆን እንድትስፋፋ አድርጓታል። ለዛች ቤተ ክርስቲያን ተጠማሁኝ አለ። በውስጧ ስለሚገለገለው አገልግሎት፣ በውስጧ ስለሚፈሰው ቃለ እግዚአብሔር፣ ስለሚፈተተው ስጋውና ደሙ፣ ስለሚቀዳው ደሙ ተጠማሁኝ አለ። ለምንድን ነው የሚጠማው? እግዚአብሔር ከኛ የሚጠማው ምንን ነው? ስርዓት በአግባቡ ካልተከናወነለት፣ ቀዳሹ ኖሮ አስቀዳሽ ከሌለው፣ አስቀዳሽ ብቻ ሆነን ቆራቢ ከሌለው እግዚአብሔር ይጠማል። ከኛ ብዙ ነገርን ይጠማል ወገኖቼ። ፍቅርን ይጠማል፣ መዋደድን ይጠማል፣ መከባበርን ይጠማል፣ የውህናን ይጠማል፣ አገልግሎትን ይጠማል፣ መንፈሳዊ ተጋድሎን ይጠማል። እንደ አባቶቻችን ዝቅታን ይጠማል። እንደ አባቶቻችን ለቤተ ክርስቲያን አንገታቸውን እንደሰጡት፣ እንደተሰየፉት፣ እንዳቆሟት፣ እነሱ ወድቀው እሷን ከፍ እንዳደረጓት፣ እነሱ አንድ ቀን ሞተው እልፍ ዘመን ሺህ ዘመን ቤተ ክርስቲያን እንድትወደስ፣ እንድትመሰገን፣ እንድትከብር፣ አገልግሎቷ ሙሉ እንዲሆን እንዳደረጉት አባቶቻችን፣ እንዳደረጉት እናቶቻችን ያንን የጎደለውን ነገር ምን ይላል? ምን ይላል? ይጠማል ማለት ነው። ምን ይላል? ይጠማል። ስለዚህ እግዚአብሔር አገልግሎትን እንዳይጠማ፣ ፍቅርን እንዳይጠማ፣ ሥጋ ወደሙ መቀበልን እንዳይጠማ፣ መቻቻልን እንዳይጠማ፣ መከባበርን እንዳይጠማ፣ አንዳችን ለአንዳችን የምንሰጠውን እውቅና እንዳይጠማ ምን ማድረግ አለብን? እንደ አባቶቻችን መኖር፣ እንደ እናቶቻችን መኖር። አባቶቻችን የትላንትናዎቹ ከአንገት በላይ አንበሳ መስለው ለሀገር ዘብ ቆመው ለቤተ ክርስቲያን ዋስ ጠበቃ ዋልታ ሆነው ያቆሟት። እናቶቻችንስ መቀነታቸውን ሳይፈቱ እናቶቻችን መስለው ያንን እግዚአብሔር ይጠማል። የዛሬን ወጣት ተመልከቱ። ዛሬ ላይ ትንሽ ከአንገት በላይ እግዚአብሔር ይመስገን ጥሩ ነው። ትንሽ በተለይ በወንዶች አካባቢ ከአንገት በላይ ሁሉ ባለ ጺም ሆኗል። ሁሉ ባለ ጎፈሬ ሆኗል። ይሄ መጽሐፋዊ ነው፣ መጽሐፋዊ ነው። እውነቴን ነው የምላችሁ። ጺሙን መነኩሴ ብቻ ይላጭ ያለ የለም። ኢትዮጵያዊ ጺሙን አጎፍሮ አስፈሪ ግርማ ያለው አንበሳ መስሎ ነው የሚንቀሳቀሰው። ወጣቶች እውነቴን ነው የምላችሁ ጥሩ ነው ጺማችሁን አለመላጨታችሁ። ስለዚህ ትንሽ ወጣቱ ላይ እግዚአብሔር የተጠማው ከወገብ በላይ የምንኖረው አኗኗር። አይ አውሮፓ ብትገኙ የስንቱ መጫወቻ የስንቱ መላገጫ ትሆኑ ነበር። ውዑታችሁ ሰልፍን የማያስገኝ ማንም ደርሶላችሁ የማያስጥላችሁ ስርዓት አለ በአውሮፓ። ሱሪን ዝቅ አድርጎ መሄድ፣ ከክብር ወርዶ ከክብር ተዋርዶ መኖር በአውሮፓ ሌላ ትርጉም አለው። እዛ ብትገኝ አንገትህን ጋማ ነው የምትባለው። ገላጋይ የለም። ወደ ፈቅደ ነው የገባህበት። ስለዚህ ኢትዮጵያዊ ወጣት፣ ያንን አስፈሪውን አባትን የምትተካ ወጣት፣ ታሪክ ሰርቶ ታሪክ ያስረከበህን የምትተካው ወጣት ራስን ፈትሽ፣ ቀበቶን አጥብቅ። ቀበቶ ሃይማኖት ነው። ዝናር ሃይማኖት ነው። ማንነት ነው። መገለጫ ነው። አበሻዊነት ነው። አበሻዊነት ደግሞ እምቢተኝነት ነው። እምቢተኝነት ለሃይማኖት ነው። እምቢተኝነት ለእውነት ነው፣ ለፍቅር ነው፣ ለሰላም ነው፣ ለመዋደድ ነው፣ አብሮ ለመኖር ለመከባበር ነው። ስለዚህ ያንን ሸብ ካላደረግ እግዚአብሔር እየተጠማ ነው። ስርዓት እየተጠማ ነው ከወጣቱ። እህቴ አንቺስ የታለ መቀነትሽ? የታለ ክብርሽ? የታለ መለያሽ? የታለ እናትነትሽን መምሰልሽ? የታለ? ለብዙዎቻችን ስልጣን ይመስለናል እርቃንነት መሄድ። አውሮፓውያን እኮ የማንነት ጥያቄ ገጥሟቸው ነው እርቃናቸውን የሚሄዱት። ምን ያደርጉ? የ artificial ሰዎች በዙ። በሮቦት መልክ የሚፈለፈሉ በዙ። በላቦራቶሪ ውስጥ የሚፈለፈሉ እናቶች በዙ። ሲወለዱ ንብርት የላቸው። እንብርታችን እኮ ከእናታችን ምግብን የምናገኝበት ቱቦ ነው። ያ የለም። ማን ለትዳር ይጫቸው? ማን ለቁም ነገር ይፈልጋቸው? ተረሱ፣ ጨነቃቸው። ምን አሉ? እኛ እኮ ሕጋውያን ነን አሉ። ሕጋውያኑ ከአዳምና ከሔዋን የተፈጠሩት እንብርት ያላቸው ተቀላቅለው ሲኖሩ እኛ ሕጋውያን ነን፣ ለትዳር እንመቻለን፣ ለቁም ነገር እንሆናለን።
እንብርታቸውን እያሳዩ ወጣ። የዋው አፍሪካ በማያውቀው ስልጣኔ መስሎት ራቁቱን ወጣ። ምን ሆነ? ሳትዋረድ ሳታጣ እንዴት በገዛ እጁ አፍሪካ ተዋርጃለሁኝ ብሎ ራቁቱን ይሄዳል? ይህ ውርደት ነው ወገኖች። ታሪክ ማወቅ ጥሩ ነው። እያንዳንዱ ከታሪክ ጀርባ ሌላ ታሪክ አለው። ስለዚህ ባላለፍንበት ታሪክ እንዴ ባሸነፍነው የአድዋ ድል ሁሌ በተሸናፊነት መንፈስ ሌሎች አፍሪካውያን ይኖራሉ። ነጭ ሲያዩ ይንቀጠቀጣሉ። አበሻ ግን አበሻ ነው። አንገቱን ቀና አድርጎ ይኖራል። ስለዚህ የሌላውን ወስደን ለራሳችን ለክተን በራሳችን ልክ ቀደን ሰፍተን መልበሳችን እግዚአብሔር ስርዓት ጎሎኛል ብሎ እየተጠማ ነው። ከወጣቶቹ ስርዓት ጎሎኛል ብሎ እየተጠማ ነው። ስለዚህ አዛውንት አባቶቻችን፣ ወልዳችሁ ያሳደጋችሁን እናቶቻችን፣ እናንተ አቅም አንሷችሁ ከዘራችሁ ላይ የምትንቀጠቀጡ አባቶች፣ እናቶች፣ ውበታችሁን ልጆቻችሁ ላይ ውበታችሁን ወጣቶቹ ላይ የምታዩ እናቶቻችን፣ አባቶቻችን ልጆቻችሁን ምከሩ። ወጣት የወላጅን ድምፅ የማይሰማ እንደ ወላጅ ሕግና ትእዛዝ የማይኖር እንደ እግዚአብሔር ሕግና ትእዛዝ አይኖርምና የወላጆቻችሁንም ድምፅ ስሙ። ስለዚህ ይሄን ማጣት መጠማት ነው። የመድኃኔዓለም ልጆች ደስ ይበላችሁ። የመድኃኔዓለም ልጆች ድምፅ ይሰማል። እስቲ እግዚአብሔርን አመስግኑት አንዴ። ድምፃችሁ አይሰማም። ስለዚህ ይሄንን ከትውልዱ ማጣት፣ ይሄንን ከቤተ መቅደሱ ስርዓት ማጣት፣ ከቤተ መቅደሱ ስርዓት ከጎደለው፣ ከቅኔ ማህሌቱ ስርዓት ከጎደለው፣ ከእያንዳንዳችን ስርዓት ከጎደለ፣ በዶግማ በቀኖና ማሾፍ ከጀመርን አንዳንድ አብያተ ክርስቲያናት ላይ ይገጥመኛል። ቅዱሱን ቅዳሴ አምልኮት የምንፈጽምበትን ቅዳሴ መላእክት እንደ ሻሽ ተነጥፈው የሚያገለግሉበት መች ጨረሱ መች እናሳርግላቸው እያሉ በጉጉት የሚጠብቁትን ቅዳሴ ስራ የሚሉ ካህናት አሉ። እኔ አይስማማኝም፣ አልስማማም። እኔ አባቶቼ ልጅ ነኝ። እኔ ገዳም ነው፣ በትልቅ ገዳም አባቶቻችን ናቸው ያሳደጉኝ። ካህናቱንም አባቶቻችን ናቸው ያሳደጉት። ስራ እንበል መንፈሳዊ አገልግሎት ነው። እግዚአብሔር የሚከብርበት መንፈሳዊ አገልግሎት፣ የተለየ መንፈሳዊ አገልግሎት፣ የሚቀድስ፣ የሚያነጻ፣ ሙት የሚያስነሳ ቅዱስ አገልግሎት ነው። ከቀደስነው፣ ከጠበቅነው፣ ካከበርነው ያከብረናል። ካላከበርነውስ፣ የሥጋ ስራ ካደረግነውስ እግዚአብሔር እጁ አይታይም ወገኖች፣ ክንዱ አይታይም፣ ሲሰይፍ አይታይም። በጤና ማጣት ሲመጣ በረከት በመንሳት አይታይም። ልጅ ሲነሳ አይታይም፣ አይታይም። ስለዚህ በቤተ መቅደሱ አንቀልድም። የእናንተ ቤተ መቅደስ የተከበረ ነው። አልፎ አልፎ አንዳንድ ቦታ ስንንቀሳቀስ ሌላም ቦታ የገጠመንን ነው። አፍኒንና ፊናስ የማትደፈረዋ የማትነካዋ እሳት የሆነችዋ የእግዚአብሔር የቃሉ ማደሪያ ታቦተ ጽዮን የሄደችው ወደማያምኑት እጅ የገባችው እኮ በማን ድክመት በማን ጉድለት ነው? ቀኖና ሕግ ስርዓት የሚባለው በመጣሱ ሄደች። አይግረማችሁ፣ አይምሰላችሁ። እኔ ገብረ መድኅን ስለሆንኩኝ፣ ስራ አስኪያጅ ስለሆንኩኝ፣ ከፊታችሁ ስለቆምኩኝ የእግዚአብሔርን ሕግ ካጎደልኩ መች እንደምወድቅ አላውቅ፣ እንዴት እንደሚጥለኝም አላውቅ፣ ሲቆነጥጠኝም አላውቅም። መውደቄን አልጋ ላይ መገኘቴን ብቻ ነው። ስለዚህ ቤተ ክርስቲያንን ማክበር ለራስ ነው ወገኖች፣ ለራስ ነው ምዕመናን። ምናልባት እንደኔ አይነት ደካማ ካህን ብታገኙ፣ ደካማ አገልጋይ ብታገኙ፣ ከስነ ስርዓት ከክብር የጎደለ ብታገኙ ጸልዩለት፣ ተስፋ አትቁረጡ። እሱ አምላክ አይደለም፣ የምናመልከው እሱን አይደለም። የእሱ አምላክ አለ፣ የቤተ መቅደሱ አምላክ። ተስፋ አትቁረጡ። የአዲስ አበባ ምዕመናን የሁሉ ተሸካሚ የሆናችሁ በአራቱም ማዕዘን የሚመጣውን ሕዝብ የምትቀበሉ የምታስተናግዱ የአዲስ አበባ ሕዝብ የኢትዮጵያ በጀት ነው፣ የኢትዮጵያ በጀት ነው። ስለዚህ ተስፋ እንዳትቆርጡ። በእንደኔ አይነቱ ደካማ ጽኑ። ከጸናችሁ እግዚአብሔር የተጠማውን ያገኛል። ካልጸናችሁ፣ ካልበረታችሁ እንደተጠማ ነው። በውስጣችሁ በልባችሁ ቤተ መቅደስ የነገሰው ክርስቶስ የነገሰው መድኃኔ ዓለም ድምፃችሁን የሚሰማው መድኃኔ ዓለም ቀን ከሌሊት የማይለያችሁ መድኃኔ ዓለም ያኔ በጎነታችሁ፣ ፍቅራችሁ፣ አገልግሎታችሁ፣ ትሕትናችሁ፣ ዝቅታችሁ ለሱ እርካታ ነው። ተጠማው አይልም። እቺን ነፍስ ለምን አስጠበቅከኝ አይሉም መላእክትም። ፍግ አደረግንላት፣ ካህን ላክንላት፣ መከርናት፣ ዘከርናት፣ ልታፈራ አልቻለችም አይልም መድኃኔዓለም። በጎ ከሆን ማለት ነው። ስለዚህ ወገኖቼ ምን ማድረግ አለብን? የተጠማውን እግዚአብሔር ከኛ እንዲያገኝ እንደ ሐዋርያው ቅዱስ ጳውሎስ ሶስተኛ ፊልጵስዩስ 3:13 ላይ ለፊልጵስዩስ ምዕመናን እንዲህ ብሏል። የኋላዬን ትቼ የፊቴን ለመያዝ እዘረጋለሁኝ እንዳለ። የኋላ ብዙ ጣጣ አለው ጳውሎስ፣ ብዙ ጣጣ አለው፣ ብዙ መከራ አለው። ተዋሕዶን ያሳደደ ጳውሎስ፣ ተዋሕዶ በዋለችበት እንዳታድር ባደረችበት እንዳትውል ያደረገ ጳውሎስ መጨረሻ ላይ ያንን ትቼ አለ፣ የክፋት ዘመኔን፣ የመከራ ዘመኔን፣ የገፋሁበት ዘመኔን፣ ያስለቀስኩበት ዘመኔን ትቼ ወደፊት ለፍቅር እጄን እዘረጋለሁኝ። ያደማዋትን ያሳደድኳትን ተዋሕዶ ለማቅናት፣ ለማገልገል፣ ለመገንባት እጄን እዘረጋለሁኝ አለ ብሎ አልቀረም። ሄዶ ተዘረጋ በሮማ አደባባይ ላይ በሰይፍ ስር ተዘረጋ። ተዋሕዶን በዛ ልክ አከበራት። ስለዚህ ወገኖቼ በማወቅም ይሁን ባለማወቅ የተገፈታተራችሁ፣ የተጣላችሁ፣ ቂም ይዛችሁ የተመላለሳችሁ ካላችሁ እንደ ቅዱስ ጳውሎስ ለተሻለ ፍቅር እግዚአብሔርን ለማገልገል፣ እግዚአብሔርን ለመግለጥ፣ የጀመርነውን ሕንፃ ለመፈጸም፣ ለተሻለ ቅድስና ሕይወት፣ ለተሻለ የበረከት ሥራ፣ ለተሻለ ተጋድሎ እጄን እዘረጋለሁኝ፣ የልብ እጄን የአእምሮ እጄን እዘረጋለሁኝ ካል እግዚአብሔር ከኛ የተጠማውን ያገኛል ማለት ነው። ወስብሐት ለእግዚአብሔር። ሌላው በዚሁ አያይዘን ቅዳሴውን አድንኑ ብለን ወደዛ የምንሄደው አባታችን እንዳሳሰቡት ዛሬ ፊታችሁ የቆምነው ምናልባት በ2011 ይመስለኛል፣ 2010 ይሁን 2011 የህንፃ ቤተክርስቲያን እንደተጀመረ መጋቢ ሃይማኖት ቆሞስ አባ ጡመ ልሳን አዳነ ነበሩ አስተዳዳሪ ያኔ። ከሊባኖስ እንደተመለስኩኝ መጥቼ አይቼዋለሁ። ገና በጅምር ነበረ። እኔ እንኳን ብዙ ልላችሁ ነበረ ሳስበው 17 ዓመት ሆነው አይደለም? 7 ነው 17። እንግዲህ 17 ዓመት እንዳታቆዩት። 17 ዓመት አይቆይም አይደል? ለምርቃቱ የዛሬ ስንት ዓመት እንምጣ? እቺ ነገር መድኃኒዓለም አሁን ሊቃውንቱም ጠቧቸዋል። አባቶቻችንም በዚህ ታሪካዊ ህንፃ ቤተክርስቲያን ውስጥ ገብተው ለመቁረብ እንደ ጓጉ የተሸኙ አረጋውያን አባቶች አሉ። የአባቴን የመድኃኔዓለምን ህንፃ ሳላስመርቅ በውስጡ ሳልቆርብ ያሉ ደካሞች አባቶችን ሸኝተናል፣ እንደ ጓጉ ሳያዩ። እናቶችንም ሸኝተናል፣ እህቶችንም ሸኝተናል ሳያዩ። ስለዚህ ስንት ዓመት ነው ያሉት? ደጉ አባታችን፣ ደጉ ሽማግሌው አባታችን በስንት ዓመት ነው የምንመጣው ለምርቃቱ? 2 ዓመት ብለዋል። 2 ዓመት ይበቃቸዋል። Finishing እኮ እጅ ይዛል። Finishing ኡ እጅ ይዛል። አዎ፣ 2 ዓመት በቂ ነው። አይበቃቸውም? ይበቃናል። 2 ዓመት። እድሜን የሚሰጥ መድኃኔዓለም ነው። እድሜ ሰጥቶ የዛሬ 2 ዓመት በዚህ ታሪካዊ ቤተክርስቲያን ሁላችንም ከቁጥር ሳያጎለን መተን ለማስመረቅ እንዲያበቃን መድኃኔዓለምን እስቲ አመስግኑ። በእውነት እድሜ ስጠን በሉት። ስለዚህ ባየነው ነገር እጅግ በጣም ደስ ብሎናል። መልካም አባት አላችሁ። ካህናቱም ሊቃውንቱም በመድረክ ላይ ጌጥ ሆነው ወንጌልን የሚያረሰርሱ፣ በወንጌል ይህንን ሕዝብ የሚባርኩ፣ በወንጌል የሚያቀርቡ፣ የቀረቡትን የሚያጸኑ፣ የጸኑትን ወደ ሥጋ ወደሙ ቅዱስ ዮሐንስ አፈወርቅ እንዳለው የሚያቀርቡ ሊቃውንት ያሉበት ታላቅ ቦታ ነው ቡልቡላ መድኃኔ ዓለም። ስለዚህ ከአስተዳዳሪው ሰበካ ጉባኤውን፣ የህንፃ ሰሪ ኮሚቴ ሊቀመንበሩንና የስራ ባልደረቦቻቸውን፣ ካህናቱን፣ ሰንበት ትምህርት ቤት መዘምራኑን አንድ ጊዜ ሞቅ ባለ ድምፅ ብታመሰግኑልኝ ደስ ይለኛል። ሌላው ዛሬ ብፁዕ አባታችን አቡነ ሕርያቆስ ለመምጣት ዝግጅት ነበረ። እስከ ማታ ፕሮግራም ነበረን። ከምሽቱ 2 ሰዓት ነው ብፁዓን አበው አባቶች ወደ ሰባት አባቶች እኛው ጋር ነበር የዋሉት። ብዙ ስራ ነው እንደ አዲስ አበባ ሀገረ ስብከት ስንሰራ የዋልነው ትናንትና። ምናልባት ሚዲያውን የምትከታተሉ ታውቃላችሁ። ብፁዕነታቸው ሌሊት ደግሞ ሌላ አገልግሎት ገጥሟቸው ሄደው እኛ መተን እንድንሸፍን ተልከን ነው። ብፁዕ አባታችን አቡነ ሕርያቆስ እጅግ በጣም ትሁት፣ ደግ፣ ቅን፣ ለተዋሕዶ የሚቀኑ፣ ቤተ ክርስቲያናችንን በሳቸው ዘመን አንድ እርምጃ ወደፊት ትራመዳለች ብለን ተስፋ የምናደርጋቸው አባት፣ ድምፃቸው ያልተሰሙ ካህናት ድምፃቸው ይሰማል ብለን ተስፋ የምናደርግበት ጊዜ ነውና ብፁዕነታቸው ልጆቼ የእጃችሁን ፍሬ መድኃኔዓለም ራሱ በእጁ ይባርክላችሁ ይቀድስላችሁ ብለዋል። እስከ ምርቃቱ አልቆይም። በመሃል መጥቼ የሥራ ፍሬያቸውን የድካማቸውን ውጤት መጥቼ እባርክላቸዋለሁኝ፣ እጎበኝላቸዋለሁኝ፣ በረከቴ ትድረሳችሁ ብሏል ብፁዕነታቸው። ይህንንም ተቀበሉ። በተረፈ እንግዲህ የአዲስ አበባ ምዕመናን እንኳን ለራሳቸው ታሪክ እኔ እስከማውቀው ድረስ ቅድም በስብከቴ መሃል ላይ ዝም ብዬ ለውዳሴ ከንቱ አይደለም፣ የማላቀውንም አይደለም የተናገርኩት። ይሄ እውነት ነው። የኢትዮጵያ በጀት ናችሁ። የኢትዮጵያ ሀብት ናችሁ። የኢትዮጵያ ኢኮኖሚ የሚዘወረው ወይም ደግሞ የሚከፋፈለው የኢትዮጵያ ግምጃ ቤት፣ የበረከት ግምጃ ቤት ለተዘጉ አድባራትና ገዳማት፣ ሰው ለሌላቸው መናንያን መነኮሳት፣ ወንድሞቼ አባቶቼ፣ ሰው ለሌላቸው የአብነት ትምህርት ቤቶች፣ እንደ ሀገሬ እንደ ኢትዮጵያ ላሉት ሁሉ በምታውቁትም በማታውቁትም መንገድ በጀቶቹ እናንተ ናችሁ። ይሄንን ያልኩት ለምን መሰላችሁ? እንኳን ለራሳችሁ አሻራ ወላጆቻችሁ ታሪክ ላስቀመጡበት እናንተ ታሪክ እየገነባችሁ ላላችሁበት አይደለም ለሌላውም የምትተርፉ ናችሁ፣ አጠቃቀሙ ከታወቀበት ለማለት ፈልጌ ነው። ህንፃ አሰሪ ኮሚቴ በቀጠሯችን በ2 ዓመት ሲሆን ሲሆን ከዛ ባነሰ የገቢ ምንጮቻችሁን አላውቅም፣ እንዴት ገቢ እንደምታሰባስቡ ብዙዎቻችን እናውቃለን እያሉ ነው። ለማያውቁት እንደኔ እንግዳ ለሆኑት ነው የምነግረው። 1130 ማለት ነው። 12 87 44 944። የአባይ ባንክ 90 12 11 10 16 39 30 16። ደግሜ እነግራቸዋለሁ። አባይ ባንክ 90 12 11 10 16 39 30 16 መጨረሻው። አዋሽ ባንክ 01 35 21 50 84 37 600 620 ማለት ነው። አቢሲኒያ ባንክ 21 64 98 55 8። አዳዲስ የገቢ ምንጮችን እስክንፈጥር እያሉ ነው። እስካሁን የነበሩትን የገቢ ምንጮችን አግዟቸው፣ አስፋፉላቸው። ይሄ መልእክታችን ነው። ስለዚህ ይህንን ህንፃ በዚህ መልክ ህንፃ አሰሪ ኮሚቴዎችን አግዟቸው፣ እርዷቸው። የኢትዮጵያ አምላክ የጀመራችሁትን በጋራ እግዚአብሔር አምላካችን ያስፈጽመን። ሀገራችንን ኢትዮጵያን ጽኑ ሰላም ያደርግልን። በቤተ መቅደሱ የካህናቱን መስዋዕት፣ በቅኔ ማህሌቱ የሊቃውንቱን ዝማሬ፣ በገረገራውና በውስጥ በአፍአ የምዕመናንን ጸሎትና እንባ ተቀብሎ ቸሩ መድኃኔዓለም ቅድስት ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን፣ ልጆቿን ያስማማልን፣ የተጀመረውን ህንፃ ቤተ ክርስቲያን ለፍጻሜ ያብቃልን። የታመሙ ወገኖችን በሆስፒታል፣ በመኖሪያ ቤት፣ በጸበል ስፍራ አስታማሚ አጥተው የሚሰቃዩትን ሁሉ ፈውሶ ለቤታቸው ያብቃልን። ፈውሶ ለቤታቸው ያብቃልን። አረጋውያንን ዕድሜ አበድሮ ይጠብቅልን። ሕፃናትን በአእምሮ በጥበብ በሞገስ ያሳድግልን።
ሀገርን ሰላም ያደርግልን መድኃኔዓለም። ዋግደ ክረምቱን አሳልፎ ለብርሃነ መስቀሉ ያደርሰን። አቡነ ዘበሰማያት።
ወደኋላ ከኋላ ከዚህኛው በኋላ።
ይህን ውሰደው ወደ አንተ ወደዛ ሳበው። መስቀሉን ግልጽ አድርገው። ይኸው ወደዛ።
አሜን እና አደርስልን እያለ ነው መልእክታቸው። አሜን አሜን። አዎ፣ እዚህ ላይ ሆነ። አረ እዚህ ጋር ተጣቧል። ሊወረወር ይችላል። በእናታችሁ
አድርገውና ሲነሳ portrait አደርገዋለሁ።
በርቀት Share copy link አድርጉ። ይህ የብዙ ዓመታት ልፋት ነው። ሁላችሁም share አድርጉ። ቦታውን ጎብኙት። ቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ነው። የሚገባውን እንድናደርግ ሁላችሁ share copy አድርጉት። Like፣ share፣ copy።
ከሚሰበስብ ነው የሚቆየው።
መጋቢ ሐዲስ መንግስቱ አማረ የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም የስብከተ ወንጌል ክፍል ኃላፊ ናቸው። በጣም የተማሩ የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን ለብዙ ዓመታት ሲለፋበት የነበረው የፍጻሜው መጀመሪያ ሆኗል ማለት ነው። የዶሙ መጨረሻ ወይም ጉልላቱ መስቀል እያስቀመጡ ነው ማለት ነው። ሁላችሁም ይህን ቤተክርስቲያን እንድትጎበኙ በእግዚአብሔር ስም እንጠይቃለን። ያላያችሁ እንድታዩት በሩቅም በቅርብም ያላችሁ እጅግ በጣም ልዩ ቦታ ነው። አዲስ አበባ ያለ አይመስልም። ስታዩት ነው የሚደንቃችሁና ብዙ ምዕመናን የተሳተፉበት የአካባቢው ማህበረሰብ ማለት ነው። ሁላችሁም በተሳትፎ እንድታደርጉ በእግዚአብሔር ስም እንጠይቃለን።
እንኳን ደስ አላችሁ፣ እንኳን ደስ አለን።
እኒህ ሊቀ ትጉሃን አበበ ይባላሉ። የህንፃ ኮሚቴው ሊቀመንበር ናቸው። እጅግ በጣም የሚለፉ የሚደክሙ የምታያቸው ማለት ነው። በእውነት እድሜ እንዲሰጣቸው ከሌሎች ወንድሞቻቸው ጋር ተባብረው በሚገባ እየሰሩ ያሉ ናቸውና በእውነት ያላወቃችሁ አዲስ አበባ ይህ ህንፃ እንዴት እንደሆነ መልእክታቸውን በኋላ ያስተላልፉልናል። ያኔ እናደምጣቸዋለን። ከሰራተኛ አስተዳደር ወይም ደግሞ ከቤተ ክርስቲያኒቱ ዋና አስተዳዳሪ ጀምሮ እስከ ሌሎች ሰራተኞች ማለት ነው እዚህ አድርሰዋል። ሌሎች ደግሞ የሚገባቸውን እንድታደርጉ ሁላችሁም በእግዚአብሔር ስም ትጠየቃላችሁ። ተከታተሉ።
እንዴት መቀመጥ እንዳለበት direction የሚያውቅ ሰው አለ እዛ?
እዛ ተቀምጧል። ባለሟሉ አለ እዛ ጋር።
አዎ።